ቤሩት ሊባኖስ ያላችሁ ኢትዮጵያውያን ወሳኝ ማሳሰቢያ፣ እንዲሁም ከቤሩት ሊባኖስ ወደ ኢትዮጵያ ሰሞኑን ለመግባት ያሰባችሁ ወሳኝ መልእክት፣ እስከ መጨረሻ ድረስ ቪዲዮውን አዳምጡ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። የኔ ሰላም ይበዛ፣ የእናንተም ሰላም በያላችሁበት ቦታ ብዝዝት ትርፍርፍ ይበልልኝ። ለዚህ ቻናል ወይም ወደዚህ ቻናል አዳዲስ የተቀላቀላችሁ ውድ ቤተሰቦቼ እንኳን ሰላም መጣችሁ ብያለሁ። ይህን ቪዲዮ ከማየታችሁ በፊት አዳዲሶች subscribe፣ like፣ share እያደረጋችሁ፣ ነባሮች ደግሞ like፣ share እያደረጋችሁ አስተያየታችሁን እየሰጣችሁኝ አበረታቱኝ ማለት ነው። የእናንተ ድጋፍ፣ የእናንተ like፣ share ስታደርጉ እኔን ያበረታታኛል። እኔ ወደ እናንተ አዳዲስ ነገሮች ይዤላችሁ እመጣለሁ ማለት ነው። ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ ቤሩት ሊባኖስ ለሚኖሩ ወገኖች የሚጠቅም ስለሆነ ሁላችሁም ይህን ቪዲዮ የምታዩ ቤሩት ሊባኖስ ለሚኖሩ ኢትዮጵያኖች ወገኖቼ አድርሱልኝ ማለት ነው። እንግዲህ ከዛሬ 3 ወር፣ 2 ወር፣ 3 ወር ጦርነቱ ቆሟል ተብሎ ለ2 ወር ፍቃድ ተሰጥቶ የ2 ወሩ የ60 ቀኑ አልቆ አሁን እንግዲህ ግብ ግብም እንዳለ ነው። ድንበር ላይም ደቡብ አካባቢ ድንበር ላይም ጦርነቱ አልቆመም። ያው መካከል ያለው ነው። መካከልም ደግሞ ያው እንደምታውቁት ሰሞኑን እየተወዘጋገቡ ሰላማዊ ሰልፍ እየወጡ ነው እና ሁላችሁም እንግዲህ ማወቅና መጠንቀቅ ያለባችሁን ነገር ልነግራችሁ መጥቻለሁ ማለት ነው። እንግዲህ ስለ ቤሩት ቪዲዮ ከሰራሁ ቆይቻለሁኝ። ያው አዳዲስ information ሲኖር ነበረ፣ በጦርነቱ አካባቢ ነበረ ስሰራላችሁ ብዙዎቻችሁ ስታመሰግኑ የነበረው እና ያው አዳዲስ ስለሌለ ነው መስራቴን ያቆምኩትኝ። ዛሬም እንግዲህ ይጠቅማችኋል ብዬ ስላሰብኩኝ እና አዲስ ነገር አዲስ information ስላለ ነው ይህን ቪዲዮ የምሰራላችሁ ማለት ነው። ትጠቀሙበታላችሁ። ሁላችሁም እስከ መጨረሻ ድረስ አዳምጣችሁ ራሳችሁ እንድጠብቁና ጥንቃቄ እንድታደርጉ እፈልጋለሁ ማለት ነው። እሱም እንግዲህ ሰሞኑን February 13፣ 14፣ በቃ ከ14 እስከ ዛሬ እስከ 16 ይህን ቪዲዮ መሰራላችሁ። February በውጭዎቹ ዛሬ February 16 ነው ይህን ቪዲዮ መሰራላችሁ እና ከ February 13 ወይም ከጥር በውጭዎቹ ማነው ከየካቲት 13 እስከ 16 ያሉት ሰዓቶች በጣም እየተወዘጋገቡ ነበሩ። በ14 የቀድሞ የቤሩት ሊባኖስ መሪ የሆነው ገለውት የእሱን የሞተበትን ቀን እያከበሩ ነበረ። በ15ም ደግሞ ኤርፖርት አካባቢ በጣም ውዝግብ ነበረ። እንደውም ከ14 በ14 ማታ ላይ ማን ነው? አዎ፣ በ14 ማታ ላይ እንትን ነበረው ማለት ነው፣ ውዝግቦች ነበሩ። ኤርፖርት አካባቢ እንደውም ብዙ መኪናዎች አቃጠሉ ምናምን ሲባል ነበረ። Information እየሰማሁኝ ነበረ እና ምን ልላችሁ ነው እንግዲህ ወገኖቼ፣ ኢትዮጵያኖች ወገኖቼ፣ የኔ የሆናችሁ ወገኖቼ ማለት ነው፣ ማወቅና መጠንቀቅ ስላለባችሁ እንግዲህ ሰሞኑን በዚህ ዛሬ ይሄን ቪዲዮ ምሰራላችሁ እሁድ ነው። ሰኞ፣ ማክሰኞ በዚህ ሳምንት ወደ ኢትዮጵያ ለመግባት ዝግጅት ላይ ያላችሁ እንድታውቁ ስለምፈልግ ነው ይህን ቪዲዮ ምሰራላችሁ። እንዲሁም ሄዳችሁም እዚሁም ያላችሁም ማወቅ ስላለባችሁ እና ወደ ከቤሩት ሊባኖስ ወደ ኢትዮጵያ ለመግባት በዚህ ሰሞን ዝግጅት ላይ ያላችሁ ማወቅ ስላለባችሁ ማለት ነው። እሱ ምንድን ነው፣ ኤርፖርት አካባቢ በጣም ውዝግብ አለ። እሱም ደግሞ ኤርፖርት አካባቢ ታውቃላችሁ፣ በጦርነቱ እንኳን ብዙ ቤቶች ውድመት የነበረው እዛ አካባቢ ነው። አሁንም ሰሞኑ በጣም ውዝግብ አለ ማለት ነው እዛ አካባቢ እና ከዛሬ እንትለት ሰኞ ዕለት፣ ማን ነው ሰኞ ዕለት አልኩኝ፣ ሐሙስ ዕለት፣ ዓርብ ዕለት አካባቢ በጣም በጣም የሚያስፈሩ ነበሩ እና የኔ የሰዎች ልጅ ከውጭ ከሌላ ሀገር እየመጣ ነበረ እና ሄደው እሱን ልጅ ሲያመጡ በቃ 2 ሰዓት መንገድ ያነው 5 ደቂቃ የማይወስድ መንገድ 2 ሰዓት ነው የወሰደባቸው ማለት ነው።
ተመልሰው ሄደው ለማምጣት 2 ሰዓት፣ ተመልሰው ለመምጣት 2 ሰዓት። ምክንያቱም መንገዶቹ ተዘጋግተዋል። ሰላማዊ ሰልፍ ወጥተው ምናምን ባንዲራቸውን እያወዛወዙ ምናምን መኪናውን አላስገድ ምናምን እያሉ። እና ምን ልላችሁ ነው፣ እኔ አሁን የእነሱ ልጅ መምጣቱን ሳይሆን የምነግራችሁ ምንድን ነው፣ ሰሞኑን ወደ አገር ቤት ለመግባት ያሰባችሁ ምንድን ነው ማድረግ ያለባችሁ? ከመሄዳችሁ ያኔ የምትሄዱበት ሰዓት 3 ሰዓት ወይም 2 ሰዓት እንደቀረው ከቤት መውጣት አለባችሁ። ምክንያቱም መንገድ ላይ ብዙ ትዘገያላችሁ እና እባካችሁ ከመሄዳችሁ ወደ ሀገር ቤት ለመሄድ ዝግጅት ላይ ያላችሁ ከመሄዳችሁ በፊት፣ ወደ ኤርፖርት ከመድረሳችሁ በፊት ቶሎ አስቀድማችሁ የ2 ሰዓት ወይም 3 ሰዓት አስቀድማችሁ፣ የመብረሪያችሁ 2 ሰዓት ወይም 3 ሰዓት አስቀድማችሁ ከቤት ውጡ ማለት ነው። ምክንያቱም መንገድ እየተዘጋጋ እያዘገዩ ስለሆነ ኤርፖርት አካባቢ በጣም የሚያስፈራና በጣም አስፈሪ ነገር ስለሆነ፣ ነዋሪዎች እዚህም ነዋሪ የሆናችሁም ደግሞ እዛ ኤርፖርት አካባቢ ያላችሁ እባካችሁ እዛ አካባቢ ያላችሁ ወታችሁ የምትሰሩ ከዛ አካባቢ ርቃችሁ ወደዚህ ወደ መሀል ብትመጡ፣ ደግሞ መዳም ቤት ያላችሁ ደግሞ የምትፈሩ ከሆነ ግዴታ ማንም የሚያስኖራችሁ ስለሌለ እንድትሸሹ። ምክንያቱም እዛ የሚኖርበት አይደለም፣ በጣም ያስፈራል። በጣም የሚታዩት ነገሮች ያው 60 ቀን አልቆ ያው ግማሽ ሰው ግማሽ ህዝቡ ተስማምቷል፣ ግማሽ አልተስማማም። በቃ ይሆን እየተወዘጋገበ ነው ያለው እና ፈጣሪ ጠብቀን በእውነት። እንግዲህ ዓለም እየተመሰቃቀለች ነው። በጣም ያስፈራል ሁኔታው። በቃ የሚያወሩት ነገር እነሱም ስትከታተሉ የእነሱንም ቴሌቪዥን ምናምን ስታዩ የሚደረገው ነገሮች አንዱ ሌላ ነው፣ አንዱ የሚያወራው ሌላ ነው። በቃ ልክ ያው ሀገራችንም እንደምናየው ሁሉም ዓለም ነው እና በጣም ያስፈራል እና ሁላችሁም ተጠንቀቁ፣ ተጠንቀቁ። ፈጣሪ ያስባችሁ። ደግሞ ለመሄድ ሰሞኑን ለመሄድ ያስባችሁ እንዳልኳችሁ 2 ሰዓት 3 ሰዓት ወደ ኤርፖርት ከመድረሳችሁ አስቀድማችሁ ቶሎ በጊዜ ከቤት ውጡ ማለት ነው። በጣም ያስፈራል፣ በጣም ማለት ነው። እና የኔ አሁን ሰዎቹ ሲመጡም እንደዛው ቆዩ፣ ሲሄዱም እንደዛው ማለት ነው። እና ተጠንቀቁ ሁላችሁም ማለት ነው። እንደዛ አዳዲስ information ሲኖር ደግሞ ሁላችንም share እያደረግን፣ ምክንያቱም አንዳንዶች ምን እንደሆነ ታውቃላችሁ፣ ብዙዎች አሁን እንትን አይከታተሉም፣ ዜና የማይከታተሉ አሉ እና ይህን ማወቅ ስላለባቸው በተለይ ደግሞ አረበኛም ብዙም አይችሉም ስላሉ እንደዚህ በአማርኛ በራሳቸው እንደዚህ ተንተን አድርጎ ያለውን ሁኔታ ሲያውቁት ደግሞ የበልጥ ይገባቸዋል ብዬ ስላሰብኩኝ፣ ይጠቅማቸዋል ብዬ ስላሰብኩኝ ነው ይህን ቪዲዮ የምሰራላችሁ። እና ያው እንግዲህ ያሉት ነገሮች ፈጣሪ ብሎ ያው አገራችን እዚህ ሰላሙን ቢመልስልን። እንግዲህ አዲስ መንግስት መጥቷል፣ አዲስ ነገር መጥቷል። ያው እኛ አሁን እንደ ሀገራችን ያው አማራ፣ ኦሮሞ ተብሎ ተከፋፍሎ የለ፣ እነሱም አሁን የራሳቸው ከሌ ከከሌ ብዬ እኔ እዚህ የምጠራበት ነገር ስለሌለኝ እነሱም ደግሞ ያላቸው ሁለት መከፈል እኛ እንደዚህ ነን፣ እኛ እንደዚህ ነን ስለ እየተባባሉ ስለሆነ እና እባካችሁ እኛ አሁን ያ ሳይሆን እኛ ምንድን ነው ራስና ራሳችንን መጠበቅ ብቻ ነው ያለብን። እንደዚህ ፈለገን ቦታ እንደዚህ ወጥተን እንደዚህ ገብተን ሳይሆን ያው እንግዲህ ፈጣሪ ሰላሟን እስከሚመልስ ወደ ነበረችበት ወደ ነበረችው ሊባኖስ ወደ ነበረችው ቤሩት እስከምትመለስ ድረስ ሁላችሁም እራሳችሁን ጠብቁ፣ ተጠንቀቁ። ፈጣሪ ደግሞ ከምንም ነገር ይሰውረን፣ ምንም አይነት እንቅፋት ያገኘን። በተለይ ሰው ሀገር ሆነን ብዙ ቤተሰብ እየናፈቀን ወደ አገር ለመግባት በቃ ያ ሰዓቱ እየናፈቀን በየትም መቅረት ማለት በጣም ከባድ ነው እና ሁላችሁም ጥንቃቄና አድርጉ ማለት ነው። አድርጉ። ምንም ሰላም የለም ሲጀመር። ለመሄድ እቅድ ላይ ያላችሁ እውነት እድለኞች ናችሁ። ያሉት ነገሮች በጣም ነው የሚያስፈሩት። ታያላችሁ። ብዙ የመኖሪዋ አየሯ ምናምን ብትመቸን ሰላም ከሆነ ደግሞ ሰላም ካልሆነ ደግሞ ምንም ማድረግ አንችልም። ያው ዞረን ዞረን ሰላምም ሆነች አልሆነችም ያችኑ ሀገራችንን ነው የምንመርጠው እና ፈጣሪ እንግዲህ ሰላሙን ያምጣልን። ሶስተኛ ዙር ደግሞ የተመዘገባችሁም አላችሁ፣ ለእናንተም ዝግጅት ተዘጋጁ እየተባላችሁ ነው። እናንተም እንኳን ደስ አላችሁ ማለት እወዳለሁኝ። እናንተም እንግዲህ እግዚአብሔር እንግዲህ በሰላም ለሀገራችሁ ያብቃችሁ። ሀገራችሁ ደግሞ ገብታችሁ ያሰባችሁትን ያቀዳችሁትን ፈጣሪ አላማ ያሳካላችሁ። እና በጣም ከባድ ነው። ከጦርነት ምንም አይነት ነገር የምናገኘው ነገር የለም። ያው አለማወቅ ነው ሁላችንም እየተባላን እየተጋደልን ያለው ነው። እና ጦርነት ያው ሀገርን ያሳጣል፣ ቤተሰብን ያሳጣል፣ ብዙ በቃ የምንወደውን ሰው እንድናጣ ያደርገናል። እና ፈጣሪ እንግዲህ ከዛ አይነት ነገር ይሰውረን። ውድ ቤተሰቦቼ እንግዲህ ቪዲዮን ከወደዳችሁት ሁላችሁም share አድርጉላችሁ ማለት ነው። እና በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ያው ደግሞ እዚያው እንቅስቃሴም ስለሆነ ድምፄም ተቀይሯል። በነገራችን ላይ እንግዲህ ለጉንፋን ደግሞ መድኃኒትም ያላችሁ comment ላይ አስቀምጡልኝ ማለት ነው። ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። እናንተም ወዳችሁ አክብራችሁ ስለምትከታተሉ ከልብ ከልብ አመሰግናለሁ። እንግዲህ ይሄ ወሳኝ ማሳሰቢያ ስለሆነ ሁላችሁም share እያደረጋችሁ አድርሱላችሁ ማለት ነው። መልካም ቆይታ ይሁንላችሁ። Bye bye። ወዳችኋለሁ።